ሰላም፣ እንዴት ናችሁ? እንኳን ወደ መላ ጤና ቻናል በሰላም መጣችሁ። እኔ አዩብ እባላለሁ፣ የማህበረሰብ ጤና ባለሙያ ነኝ። በአካባቢያችን፣ በጓደኞቻችን፣ በቤተሰቦቻችን እንግዲህ በሱስ የሚሰቃዩ በጣም ብዙ ሰዎችን እናስተውላለን። አንዳንዴ ደግሞ እነዚህ ሱስ ውስጥ የሆኑ ሰዎች ደግሞ ራሳቸውን ሱስ ውስጥ መሆን አለመሆናቸውን ላያውቁ ይችላሉ። ሱሱን ዝም ብለው ይጠቀማሉ፣ ግን መሆን አለመሆናቸው ላያውቁ ይችላሉ። እኔም ደግሞ ዛሬ እዚህ ከአንድ ጓደኛዬ ጋር ነኝ አብረን ያለነው። ከእሱ ጋር እንግዲህ ረጅም ክርክር ስናደርግ ነበረ ዛሬ የዋልነው። ይህም ክርክራችን መነሻው እኔ ሱስ አለብህ እለዋለሁ፣ እሱ የለብኝም ይላል። እንግዲህ ይህንን ክርክራችን በመጨረሻ ወደ መፍትሄ ለማምጣት እንደ ማህበረሰብ ጤና ባለሙያነቴ የተለያዩ research ኦችን አድርጌ ራሳችን ሱስ አለብን ወይስ የለብንም ብለን የምንጠይቅበትን ስምንት መጠይቆችን አዘጋጅቼ ዛሬ ለእሱ አቀርብለታለሁ። እናንተም ደግሞ ለራሳችሁም ሊሆን ይችላል፣ ለጓደኛችሁ፣ ለቤተሰባችሁ ይህንን መጠይቅ share አድርጉላቸው። ራሳችሁም እያንዳንዱን ነጥብ በምናነሳበት ወይም መጠየቁን በምናነሳበት ጊዜ መልሳችሁን ታስቀምጣላችሁ ማለት ነው። መልሳችሁ አዎ ወይም አይደለም በሚል ታስቀምጡልናላችሁ ማለት ነው። አብራችሁን ቆዩ፣ ተከታተሉን። ቻናላችን subscribe አድርጉ። እንግዲህ የመጀመሪያው ጥያቄ በተደጋጋሚ የምታደርገውን ነገር ወይም የምትጠቀመውን ነገር ለማቆም ሞክረህ ተቸግረህ ታውቃለህ ወይ ነው። እናንተስ ይህን ነገር ለማቆም ሞክራችሁ አቅቷችኋል ወይስ ከብዷችኋል? ከዚህ በፊት በተደጋጋሚ ሞክራችሁ ያልተሳካ የማቆም ሙከራ ነበረ ወይ የሚለውን ራሳችሁን ጠይቃላችሁ። ጓደኛዬም እንግዲህ ራሱን ይጠይቃል። መልሳችሁን አስቀምጡ። አዎ ወይም አይደለም የሚለውን መልሳችሁን ታስቀምጣላችሁ ማለት ነው። ሁለተኛው ነጥብ እንግዲህ የምታደርገውን ነገር ወይም የምትጠቀመውን ነገር እየተጠቀምክ ወይም ስለሱ ነገር በማሰብ ረጅም ሰዓት ወይም ረጅም ጊዜን ታጠፋለህ ወይ የሚለው ነው። እንግዲህ ሰዓት አንጻራዊ ነው። ለስራ የምንጠቀመውን፣ ለሌላ ነገር ማድረግ የምንችለውን ሰዓት እሱን የምንጠቀመውን ወይም የምናደርገውን ነገር ስናደርግ የምናሳልፈው ሰዓት ነው ማለት ነው። ስለዚህ ረጅም ሰዓትን ታሳልፋለህ ወይ የሚል ሁለተኛ ጥያቄ እንጠይቀዋለን ማለት ነው። እሱም መልሱን አስቀምጧል። እናንተም መልሳችሁን አስቀምጡ ማለት ነው። ሶስተኛው ጥያቄ እንግዲህ ከባድ የሆነ አምጣ አምጣ የሚል ስሜት መሰማት ነው። የመመኘት ስሜት ይሰማሃል ወይ ነው ማለት ነው። የምታደርገው ነገር አጠገብህ ሊሆን ይችላል፣ አጠገብህ ላይኖር ይችላል። ይህን ነገር አምጣ አምጣ የሚል ስሜት ተደጋጋሚ ይሰማሃል ወይ የሚለው ነው ማለት ነው ሶስተኛው ነጥብ። እንግዲህ መልስህን አንተ ማስቀምጥ፣ እናንተ መልሳችሁን አዎ ወይም አይደለም የሚለውን ታስቀምጣላችሁ ማለት ነው። አራተኛው ጥያቄ እንግዲህ የምታደርገው ነገር ወይም የምትጠቀመው ነገር በጤና፣ በስራህ ላይ ወይም በማህበራዊ ግንኙነትህ ላይ ያመጣው ተጽዕኖ አለ ወይ የሚለው ነው ማለት ነው። ለምሳሌ ይህን ነገር ለመጠቀም እንግዲህ ከስራ የምትቀር ከሆነ፣ ከቤተሰብ ጋር መገናኘትህን የምትቀንስ ከሆነ፣ ከስራ የምትፎርፍ ከሆነ፣ እነዚህ የመሳሰሉ አይነት ነገሮች አሉ ወይ የሚለውን መጠየቅ አለብን ማለት ነው። አራተኛው ጥያቄ እንግዲህ በጤናህ ላይ ወይ በማህበራዊ ግንኙነትህ፣ በስራህ ላይ ሊሆን ይችላል፣ ያልተፈለገ አሉታዊ ተጽዕኖ መፈጠር ጀምሯል ወይ የሚለው ነው ማለት ነው። ይህ እንግዲህ በምን ይገለጻል? ለምሳሌ የምንጠቀመው ነገር ሲጋራ ሊሆን ይችላል። ለምሳሌ በጣም ከባድ ሳልን በተደጋጋሚ የሚያስከስትበት ከሆነ፣ ሳያጨስ ሲቀር ራሱ የሚያመው ከሆነ፣ በስራ ወይም በማህበራዊ ግንኙነት ላይ ያልተፈለገ ጫናን እያሳደረ ከሆነ ማለት ነው ይሄኛው። ስለዚህ እዚህ ጋም መልስህ አዎ ወይም አይደለም የሚል ከሆነ መልስህን ታስቀምጣለህ ማለት ነው። እናንተም መልሳችሁን አስቀምጡ። አምስተኛው ጥያቄ እንግዲህ ኃላፊነትን ቸል ማለት ነው። ለምሳሌ ከተሰጠን ኃላፊነት ከስራ፣ ከትምህርት ምንፎርፍ ከሆነ፣ ምንቀር ከሆነ፣ እንደዚህ አይነት ነገሮች ኃላፊነትን የመዘንጋት አይነት ነገሮች አሉ ወይስ የለም የሚለውን እንግዲህ ማስቀመጥ አለብን። አንዳንዴ እነዚህ አይነት ነገሮችን ራስን ለመጠየቅ ይከብዳሉ እና እኛ ላናውቀው እንችላለን። በዙሪያችን ያሉ ሰዎች ናቸው በብዛት ሊያውቁት የሚችሉት። ስድስተኛው ደግሞ መቋቋም ነው። በፊት የምትጠቀመውን ያህል መጠን dose ተጠቅመህ የምትፈልገው ስሜት አለማግኘት ማለት ነው። አሁን ላይ ለምሳሌ በፊት አንድ ሲጋራ ከሆነ የሚበቃ በቀን፣ አሁን ላይ ደግሞ ወደ 10 ሲጋራ ደርሰህ ከሆነ ማለት ነው እና በፊት የምትፈልገው ስሜት ላይ ሳይደርስ ሲቀር ማለት ነው። ስለዚህ እንደዚህ አይነት ያለመብቃት ስሜት አለህ ወይ የሚለውን ደግሞ እሱንም አዎ ወይም አይደለም የሚለውን ታስቀምጥልኛለህ ማለት ነው። እናንተም እንደዛው። ሰባተኛው ነጥብ ደግሞ እየጎዳንም ቢሆን መጠቀም መቀጠል ነው። ስለዚህ ይሄ ነገር ጤናህን፣ የማህበራዊ ግንኙነቶችን፣ ብዙ ነገሮችን እየጎዳህ እንደሆነ እያወቅክም እነዚህን ነገሮችን መጠቀም ቀጥለሃል ወይ የሚለውን አዎ ወይም አይደለም የሚለውን ታስቀምጣላችሁ ማለት ነው። ስምንተኛውና የመጨረሻው ነጥብ ደግሞ በምታቆምበት ሰዓት ላይ፣ ለማቆም ሞክረህ በምታቆምበት ሰዓት ላይ የተለያዩ የህመም ስሜቶችን መሰማት አለ ወይ የሚለው ነው። ለምሳሌ የራስ ምታት ሊሆን ይችላል፣ የመፍራት፣ ብርድ ብርድ ማለት፣ የተለያዩ አካላዊ የህመም ስሜቶች አሉ ወይ የሚል ነው። እንግዲህ እነዚህ 8 ነጥቦችን ሁላችሁም ምን ያህል አዎ እንዳገኛችሁ መዝግባችሁ ትሰጡኛላችሁ ማለት ነው። እኔ ደግሞ ከዚህ ከጓደኛዬ መልሱን እቀበላለሁ ማለት ነው። እሺ፣ እንግዲህ ጓደኛዬ ውጤቱን ሰጥቶኛል። እሱ እንግዲህ አዎ ያላቸው መልሶች ብዛት እንግዲህ ከ5 ናቸው አዎ ያላቸው። እናንተም ደግሞ ምን ያህል አዎ እንዳላችሁ ቆጥራችሁ አስቀምጡ ማለት ነው። እንግዲህ ይሄ ማለት ምን ማለት እንደሆነ እነግራችኋለሁ ማለት ነው። ውጤታችሁ ከ0 እስከ 2 ድረስ ከሆነ አሁን ባላችሁበት ሁኔታ ሱስ የለባችሁም ማለት ነው። ይሄ ማለት ለሱስ ሁሌም ተጋላጭ አይደለንም ማለት ስላልሆነ ራሳችንን መጠበቅ መቻል አለብን ለወደፊትም ማለት ነው። እንግዲህ የመለስነው መልስ ከ3 እስከ 5 ከሆነ ሱስ ውስጥ እንደሆነን ያመላክታል ማለት ነው። ራሳችንን ለለውጥ ማዘጋጀት አለብን። ሱስን ለማቆም የተለያየ ጥረት ማድረግ መጀመር አለብን ማለት ነው። የመለስነው መልስ ደግሞ ከ6 በላይ ከሆነ እርዳታ ያስፈልገናል ማለት ነው። በራሳችን ብቻ ለማቆም መጣር የለብንም። የተለያየ የቤተሰብ፣ የጤና ባለሙያ፣ የሳይኮሎጂስት፣ የሃይማኖት አባቶች እርዳታ ሊያስፈልገን ስለሚችል እርዳታ ወደምናገኝበት ቦታ መሄድ አለብን ማለት ነው። እንግዲህ ጓደኛዬ በሰጠኝ ውጤት መሰረት የእሱ ውጤት 5 ያሳያል ማለት ነው። ሱስ ውስጥ እንደሆነ የሚያመላክት ነገር ነው እና I hope ፈቃደኛ ሆኖ እሱም ደግሞ ለወደፊት የሚረዳውን እርምጃ ያደርጋል ማለት ነው። እኔም የበኩሌን እሱን ለመደገፍ ጥረት አደርጋለሁ። ሌላኛው ደግሞ እንዴት ነው ሱስ ውስጥ ያለን ሰው ከሱስ ለመውጣት በሚሞክር ጊዜ እንዴት ነው መርዳት ያለብን የሚለውን እንግዲህ በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። ስለነበረ ቆይታ ከልብ አመሰግናለሁ።